ወይ ልንባባል ነው፣ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም በበዓል መዳረሻው እንደ ሁል ጊዜ ሁሉ ሶስት ጥንዶችን ይዤላችሁ ወደ እናንተ ልመጣ ነው። እንግዶቻችን እንኳን ደህና መጣችሁ። መጀመሪያ እኔና እናንተ እንተዋወቅና ከዛ በኋላ ደግሞ ማንን እንደምንሸኝ ያሳውቃል። አይሻልም? ከእናንተ ጀምራለሁ።
እሺ፣ ትዝታ ኃይሌ ከዓለም ባንክ።
ከዓለም ባንክ። እሺ፣ ባለቤትሽስ?
ታሪኩ ኤርትሮ፣ ያው ከዛው ከዓለም ባንክ።
ታሪኩ ኤርትሮ ምን ማለት ነው?
ያው
ለየት ያለ ስም ስለሆነ የፈረንጅም ይመስላል።
አይ፣ የኢትዮጵያ ስም ነው።
የኢትዮጵያ ስም ነው። እሺ፣ ምን ማለት ነው?
ያው ትርጉሙ በእኛ ቋንቋ ልብ መልካም ማለት ነው።
የእናንተ ማለት ከየት አካባቢ ነው?
ይሄ አብዛኛው በሀዲይኛ ነው። ይሄ ትርጉም አለው።
እሺ።
ሁለተኛ ጉራግኛው ነው የምንጠቀመው። እንደገና ጉራጌ ሁለቱንም ቅልቅል ነን።
ስለዚህ አሁን በጉራግኛ ነው ኤርትራ
በሀዲይኛ ነው በትክክለኛ ትርጉም አለው።
ባህሊ ለየት ያለ ስም ስለሆነ እናንሳው ብዬ ነው። እሺ፣ እናንተስ?
እኔ ማርታ አስፋው እባላለሁ ከአዳማ። ማርታ አስፋው።
ማርታ አስፋው።
ከአዳማ።
ከአዳማ።
ጌትነት ካሳሁን ከአዳማ።
ጌትነት ካሳሁን ከአዳማ።
ነጻነት ሽመልስ ከአዳማ።
መቆያ ሚሊዮን ከአዳማ።
መቆያ ሚሊዮን ከአዳማ። እሺ፣ ሁላችሁም በድጋሚ እንኳን ደህና መጣችሁ እያልኩኝ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን እናንሳ። ከነ ኤርትሮ ልጀምር። በቃ አሁን አፌ ላይ ስላለ ይህን እስክለምደው ድረስ እንደዛ እያልኩ ነው።
ከትላላቅ አይሻልም?
ይሻላል። እሺ፣ እናንተ ተስማሙ። በቃ በእናንተ ፈቃድ ይሁን። ከማን ይጀመር? ለመሰ የእድሜ ጉዳይ ከመጣ እናንተ ካወራችሁበት አላውቅም። እኔ ግን ምንም ሳያችሁ ብዙ ልዩነት አላየሁም። ስለዚህ ራሳችሁ መርጣችሁ አስጀምሩ። በቃ ከማን ይጀመር?
ከዳር ይጀመር።
ከዳር ይጀመር። እሺ በቃ።
የተዋወቅነው 2010 ነው። እኔ ስራዬ ራሱ ያው ፈርኒቸር ነው ስራዬ። በነገራችን ላይ ፈርኒቸር ነው የምሰራው። እየዞርኩ ሰው ቤት ገጠማ ሰራለሁ እና እነሱ ግቢ ተደውሎልኝ ገብቼ እዛ ነው መጀመሪያ የተገናኘ ነው። ስራውን ሰርቼላቸው ስወጣ በር ላይ የኔንም ትሰራልኛለህ የእኛንም ካጎቷ ጋር ነበር የምትኖረው እና የኔንም ትሰራልኛለህ የእኛም አለ እንደውልላለን አለችኝ። ከዛ ስልኬን ተቀበለች። ያው ስልክ ተቀያየረን እዛው ጋር ማለት ነው። ስልክ ተቀያየረን ሄድኩኝ። ከዛ ድጋሜ ያው መደዋወል ጀመርን። ያው ላለን ረጅም ጊዜ ተደዋውለናል። ከዛ ያው ወደ ሌላ ነገር ውስጥ እየቀየር ነው እየቀየር ነው መጣ።
ሌላ ነገር ማለት?
ወደ ፍቅር።
እኮ በላታ አትፍራው እንዴ! እየኖርክበት ማለቱ ያስፈራል እንዴ?
ወደ ፍቅር ቀየር ነው።
ስንት ጊዜ ፈጀ ግን ወደዛ ለመቀየር?
መደዋወል ከጀመር አንድ 3 ወር አውርተናል። እንደዚሁ በእህትነት ወንድምነት እንደዚሁ 3 ወር አወራን። ከዛ በኋላ ወደ ፍቅር ገባሁኝ። ከዛ ነገርኳት። በቃ ስነግራት ቀጥታ በአካል አይደለም የነገርኳት፣ በስልክ በተዘዋዋሪ message ነው የጻፍኩላት። እና message የጻፍኩላት message ፍቅር ይዞኛል እያለኝ ነው አልኳት እና አወዛገብኳት።
ማነው አለ?
ተወዛገበ። እኔም ራሴ ያው አስቤበት እና ፍቅር ይዞኛል እያለኝ ነው ስላት ማን ነው አለችኝ። መልሳ ማለት ጻፈችልኝ። ስትጽፍልኝ ትንሽ ቆየውና ልቤ አልኳት። ምን ማለት ነው አለች።
ተቆጣች።
ምን ማለት ነው? እንዴት ከአንተ እንደዚህ ይጠበቃል? በእህትነት በወንድምነት normal የምናወራ የነበረው ማለት ነው። ከዛ ከአንተ እንዴት እንደዚህ ይጠበቃል? እንዴት እንደዚህ ትላለህ አለችኝ። ተኮራረፍን የተወሰነ ማለት ነው። ዝም ተባባል።
ምን ያህል ጊዜ?
ስልክ አንደዋወልም። ስልክ በሰዓት እንደዋወል ነበረ። ለ3 ቀን ያህል ዝም ተባባል። ዝም ተባባልን። ከዛን ከ3 ቀን በኋላ እንዲህ እስኪ ቆይ ልያት ብዬ ነው ዝም ያልኩት። ከ3 ቀን በኋላ ደወልኩና ምነው ጠፋሽ? ምነው ጠፋሽ? አኩርፈሽ ነው እንዴ የሆነ ነገር ስላት አይ ደንግጬ ነው አለች። እና ደንግጬ ነው እንደዚህ አልጠበቅኩም ነበር አለች። ከዛን በቃ እናወራለን እና ምን አልሽኝ መልስ ምናምን ስላት ተገናኝተን እናወራለን አለች። ተገናኝተን እናወራለን አለችኝ። ያው ተገናኘን፣ ቀጠሮ ሰጠን። ቀጠሮ ሰጠን ስንገናኝ ነገርኳት። በቃ ፈቃደኛ ነኝ አለች።
5 ዓመት ሆናችሁ ወይስ 4 ዓመት አሁን በትዳር?
አሁን በትዳር እስካሁን አብረን ያለ 4 ዓመት።
4 ዓመታችሁ ማለት ነው። 4። እሺ፣ እነ ጌትነትስ በዛው በነካጅ ወደዚህ እየመጣ ብዬ ነው።
እሺ፣ እናመሰግናለን። በመጀመሪያ ደረጃ እኛ የተዋወቅነው 2006 ላይ ነው የተዋወቅነው። 2006 ላይ ተዋውቀን 2007 ላይ ጊዜ ሳንፈጅ ወደ ትዳር ገብተናል። ትዳር ከገባን በኋላ 10 ዓመት አስቆጥረናል። የትውውቃችን አጋጣሚ ደግሞ ነቀምት ከተማ እሷ ቅዱስ ገብርኤል ቤተክርስቲያን የሰንበት ተማሪ አባል ናት። እኔ ደግሞ የቅድስት ማርያም ቤተክርስቲያን ያው አገልጋይም ባልሆን እዛ አካባቢ አልጠፋም ነበር እና በአገልግሎት አውቃታለሁኝ። ያው የዝማሬ ጸጋ ተሰጥቷታልና ብዙ ጊዜ መድረክ ላይ ስታገለግል ምናምን አያታለሁኝ እና በመዝሙር ስትዘምር ምናምን ትማርከኝ ነበር እና ያው የቤተ ክርስቲያን አለባበሷ ምናምን ስለምወደው ይሄ ነገር ወደ ፍቅር ቢቀየርና አብረን ብንኖር ያው ለወደፊቱ አተርፍበታለሁኝ ብዬ ነው እንትን ያልኩት። አሁን ወደ ትዳር ከገባን በኋላ 10 ዓመት ነው። ሁለት ልጆችን አፍርተናል። አመሰግናለሁ።
እሺ፣ ቆንጆ አድርገን የገለጽከው እንደ presentation ተማሪ ሆነ አይደል ነው የሚመስለው። ቆንጆ አድርገን ያቀረብክልን። እሺ፣ እኛም እናመሰግናለን። ኤርትሮ ልክ ነው ያልኩት ያለሁት ግን በአባት ስም ልጥራ ጥሩ ነው ያልኩት።
እኛ የተዋወቅነው አጋጣሚ ነው። ያ የአንድ አካባቢም ልጆች ነን፣ ግን ሆኖም አንተዋወቅም ነበር። አንድ ቤተክርስቲያን እንገባ ነበር። እሷ ቀደም ብላ ታውቀኝ ነበር፣ እኔ አላውቃትም ነበር። አንድ አጋጣሚ የሆነች ልጅ ታይታ ሽማግሌ እንትን ይላላካል ነው የሚባለው፣ በተላከበት አጋጣሚ እኔም ተጠርቻለሁ፣ እሷ ደግሞ ሚዜ ነበረች።
ተላከ። ሌላ ቦታ ሲላክ ትንንሽ ትልልቅ ሰርጎች መሀል ትንንሽ ሰርጎች አሉ ይባላል። ሰምተህ ታውቃለህ? እንደሱ ነው የሆነው።
አዎ፣ በዛ አጋጣሚ ወደ
2006
ስድስት አካባቢ ነበር።
አንድ አመት ነው ግን የቀደመው።
እንደ ቀልድ ተዋወቅ። በነገራችን ላይ አስተዋወቀ አረቂ ነው ለጨዋታ ድምቀት።
እሺ።
እዛ ጋር የሄዱት እንግዶች እኔ የሚያውቃቸው ልጆች ናቸውና ለቀጂው ልጅ እነኚህ ልጆች አንተ ልጅ አረቂ አታመጣም ብሎ ይጮውታል። እኔ ደግሞ ለልጁ ስለሚያውቀው ና አረቂ ቅዳ እዚህ አካባቢ ሲል እንዴ አንተ አረቂ ትጠጣለህ ያለች፣ እንዴ ኮስተር አልኩትና እንዴ የት ታውቅኛለሽ አልኳት። አውቅሃለሁ አለች። በምን? አይ እንዲህ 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 ቤተክርስቲያን አውቅሃለሁ፣ አንተ እንደማትጠጣ አውቃለሁ ምናምን ስትል ይሄ ነገር በዚህ አካባቢ ነው አልኩና አዎ ዝም አልኩኝ።
በደንብ አጥንተሃለች ማለት ነው።
ከዛ በኋላ ስልክ ተለዋወጥና ተለያየን። መደዋወል ጀመር። ወደ 2007 አካባቢ እኔ የፍቅር ጉዳይ ነገር አስነሳ ውስጥ ስጠይቃት እንዴ እንደ ወንድም እህት እየተያየን እንዲህ አይነት ነገር እንዴት ታመጣለህ አለችና ጥፍት አለች። እኔ ከዛ በኋላ እኔም ዝም አልኩት። ከቆይታ በኋላ ደወለችልኝ በሌላ ሰው ስልክ። ከዛ ተገናኘን፣ ተነጋገር። ለምን እንዲህ ጠፋሽ አልኳት። አይ እንዲህ የማይሆን ጥያቄ አነሳህብኝ እንደ ወንድም እያየሁ ምናምን፣ የባሰ ወንድምነት እህትነት ለማጠናከር እንጂ ለሌላ ጉዳይ አይደለም አልኳትና እየተግባባን መጣንና ከዛ በኋላ ወደ ፍቅር ከገባን በኋላ 2 ዓመት ቆየን። 2009 ላይ ወደ ትዳር ዓለም ገባን። ቀጥታውኑ ያው አሁን የሁለት ልጆች አባት እናት ነን። እግዚአብሔር ይመስገን።
አሜን።
በዚህ ደረጃ አለን።
አሜን። እሺ፣ እንደዚህ ያህል ከተዋወቅን በመጀመሪያ ዛሬ ሚስቶችን ወደ ውጭ ልሸኝና ከባሎች ጋር ቆይታ ባደርግስ? ባሎች ከእናንተ ጋር ቆይታ ላደርግ ነው። ወደ ጥያቄ ከማለፌ በፊት ግን ያው የተወሰነ ጊዜ ቢሆን ትዳርን እየኖራችሁት ነው እና እንዴት ነው ትዳር እናንተ ጋር? እስቲ በዛውም ደግሞ ለመሰሎቻችሁ ምክር እንድትሰጡልን ነው። ከአንተ ልጀምር ታሪኩ።
ትዳር እግዚአብሔር ይመስገን ምድር ላይ ካሉት ነገሮች ሁሉ በጣም ጥሩ የሆነ ነገር እሱ ነው እና ትዳር ዓለም ላይ መኖር ማንነት የት እንዳለ ማወቅ ይቻላል። እግዚአብሔር የተመሰገነ ይሁን። ከተገናኘን ወዲህ ሰላማዊ ኑሮ አይዞ አይዞሽ ተባብለን እየኖርን ነው። ይመስገን ፈጣሪ።
እሺ ጌትነት።
እኔ ስለ ትዳር ከዚህ በፊት normally ስሰማው ትንሽ አስፈሪ ነገር ነው ሲባል ነው የምሰማው። Normally እሷም እኔም ወደ ትዳር ዓለም የገባነው በልጅነታችን ስለሆነ ብዙ ማስፈራሪያዎች ምናምን ከጓደኞቼም ከእሷ ጓደኞችም ይደርሰን ነበርና የሆነ የመፍራት አይነት ነገር ቢኖረኝም normally እስቲ ገብተን ሞክረው ምናምን ብለን በልጅነታችን ገብተንበታል። ግን ከገባንበት በኋላ ደግሞ በጣም ጥሩ ተቋም ሆኖ አግኝቼዋለሁኝ። በተጨማሪ ደግሞ በልጆች ደግሞ ስንባረክ የበለጠ ትዳርን እንድንወደው አድርጎናል። አመሰግናለሁ።
መቆያ።
ትዳር በጣም ደስ ይላል። እላፊ እኔ እንደኔ እንደራሴ መኖርን ያወቅኩት መኖር የጀመርኩት ትዳር ከያዝኩ በኋላ ነው። መኖር የጀመርኩት ማለት ነው። መኖር የጀመርኩት ስል አጉል ነገር ላይ ሆኜ አይደለም፣ ወይ ሱሰኛ ወይ የሆነ ነገር ሆኜ አይደለም። ግን በቃ ደስተኛ ሆኜ እንድኖር ያደረገኝ ትዳር ነው። ደስተኛ አንደኛ በቃ የሆነ ራሴን እንድመራ፣ ቤተሰብ እንድመራ፣ ሰው እንዳከብር ይበልጥ በቃ እንድደሰት አድርጎኛል። በተጨማሪ ነገር ደግሞ ልጅ ሲወለድ ነው ሙሉ ነገር እኛነታችንን የምናውቀው በልጃችን ነው። እኔ ቤተሰብ ልጅ በልጅ ህያው ሲባል የሆነ ነገር በቃ ጥፋት አጥፍቼ በልጅ ወልደ ህያው ሲባል ማለት ነው ያኔ ምን ማለታቸው ነው እል ነበረ። አሁን ግን አየሁት ሙሉ ነገር። አንድ ልጅ አለኝ በነገራችን ላይ።
ሴት ናት?
ልጅ አለችን።
ሴት ልጅ ናት። ስንት ዓመቷ ነው?
2 ዓመት ከ4 ወሯ ነው። እና በቃ ደስ የሚል ኑሮ አሁን ነው እየኖርኩ ያለሁት። ደስ የሚል ኑሮ፣ ትዳር በአጠቃላይ ደስ የሚል ኑሮ ነው። በቃ
ደስ ይላል። ይሄ ደስ ይላል በእውነት አባባል ራሱ ደስ ይላል። ደስ የሚል ኑሮ ያርግላችሁ፣ ደግሞ ፍጻሜያችሁንም እንደዛ ያሳምርላችሁ ሁላችሁንም። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ባለቤትህ በቀን ምን ያህል ውሃ ትጠጣለች? ከአንተ ልጀምራ።
ውሃ ሳትጠጣ አትውልም።
መቆያ። ምን ያህል? እሱማ እናውቃለን። ብንፈልግም እኮ ይጠማናል አይደለ? ግን
ውሃ በጣም ነው የምትጠጣው። ብቻ ከ1 ሊትር በላይ ትጠጣለች።
ስለዚህ ስንት እናደርገው?
በላይ 2 ሊትር ትጠጣለች።
2 ሊትር። ጌትነት?
4 ብርጭቆ።
4 ብርጭቆ። እሺ። ታሪኩ?
አቤት።
አቤት።
አላቅም።
ፈተና ላይ ምን ይደረጋል መሰለህ? ትምህርት ቤት እያላችሁ ታስታውሳላችሁ አይደል? አላቅም ብለን ብንጽፍ መምህራችን ምን ያደርገናል?
አዎ በትክክል። አሁን ምን ያክል ሊትር ውሃ ወይ ብርጭቆ እንደምትጠጣ እርግጠኛ አይደለሁም፣ አላቅም።
ስለዚህ መልሱ አላቅም ይሁን?
አላቅም።
እሺ አላቅም። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ቤታችሁ ውስጥ ስንት የቡና ሲኒ አለ? ጌትነት?
12።
12። ደርዘኑን ያለው የተሰበረ የለም። እሺ ታሪኩ?
15 ሲኒ።
15 ሲኒ። እሺ መቆያ?
20 ሲኒ ያለ በቃ።
20። እሺ 20 ሲኒ። ወደ ሶስተኛውና የመጨረሻው ጥያቄ ነው የማልፈው። የቤታችሁ የወለሉ ወይም ደግሞ የምንጣፉ color ወይም ቀለም ምን አይነት ነው? ምንጣፍ ካለ የምንጣፉ፣ ምንጣፍ ካልሆነ ደግሞ የወለሉ ቀለም ምን አይነት ነው በሚለው ነው። ከአንተ ልጀምር ታሪኩ።
ብርቱካናማ።
ብርቱካናማ። እሺ
ቀይ በነጭ።
ቀይ በነጭ።
ትንሽ ጠቆር ያለ ነገር ነው። ጠቆር ያለ ነገር።
ትንሽ ጠቆር ያለ ማለት ትንሽ ጠቆር ያለ ብለን እንያዘው።
ጠቆር ያለ ነገር ነው። ያው አረንጓዴ ነው፣ ወደ አረንጓዴም ይወስደዋል። ያው ከለሩ።
ስለዚህ ምን ይሁን የትኛው ይሁን?
ጠቆር ያለን ብለው በቃ።
ስለዚህ ጠቆር ያለ ይሁን መልሱ። እሺ የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ ሚስቶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነበር ቆይታችሁ?
ቆንጆ ነው።
አዎ ተነቃቅታችሁ ነው የመጣችሁት። ቡና ጠጣችሁ መሰለኝ። እሺ ያው የባሎችን ጥያቄ ከመጠየቃችን በፊት ፍቅራችሁን ተገላለጹ። ከዛ ነው ወደ ጥያቄዎቻችን የምንገባ አይመስላችሁም? እሱ ነው የሚቀድመው ብዬ ነው ከነትስታ።
እሺ ውድ ባለቤቴ በጣም ነው የምወድህ። እድሜና ጤና ይስጥልኝ። በአጭሩ ብዙ ንግግር።
እሺ አይ ቆንጆ ነው ደግሞ የገለጽሽው። እሺ ታሪኩስ?
ውድ ባለቤቴ በጣም በጣም ከምንም በላይ አብልጬ እወድሻለሁ። እድሜና ጤና አብዝቶ ይስጥሽ ፈጣሪ።
አሜን አሜን። አትይም?
አሜን።
እሺ እነ ማርታ?
የልጆቼ አባት በጣም ነው የምወድ፣ በጣም ነው የማከብር። እግዚአብሔር ረጅም እድሜና ጤና ይስጥ፣ ኑርልኝ።
ውዷ ባለቤቴ የልጆቼ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ቀሪው ዘመንሽ የተባረከ እንዲሆንልሽ ከልብ እመኛለሁ። አመሰግናለሁ።
እነ ነፃነት?
የእኔ ውድ ባል፣ በጣም ነው የምወድህ፣ የልጄ አባት፣ በጣም ነው የማከብርህ። እግዚአብሔር ረጅም እድሜና ጤና እንዲሰጥህ እመኛለሁ።
እሺ ውዷ ባለቤቴ በጣም የማከብርሽ፣ በጣም ወድሻለሁ። ጤናሽን ይስጥሽ። ልጃችንን በፍቅር በሰላም እንድናሳድግ እግዚአብሔር ፍቃዱ ይሁን። ወድሻለሁ።
አሜን። እሺ፣ ስለዚህ አሁን ቀጥታ ወደ ጥያቄዎቹ ነው የምገባው። የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ በቀን ምን ያህል ውሃ ትጠጣለች ብለን ነው። ነፃነት?
1 ሊትር።
1 ሊትር። አሳይልኝ መቆያ። 2 ሊትር ነው ያለው። እሺ።
እኔ 4 ብርጭቆ። 4 ብርጭቆ።
4 ብርጭቆ መጨረሻው ነው።
አዎ መጨረሻው ነው።
ጌትነት አሳይልኝ። ተነጋግራችሁ ነው የምትጠጡት?
ያውቃል ያውቃል።
ከ4 ብርጭቆ ማለፍ አትፈልጊም?
ብዙ ጊዜ ምግብ ከበላሁ በኋላ እጠጣለሁ። ከዛ በኋላ በቃ ሲጠማኝ ነው የምጠጣው። ዝም ብዬ አልጠጣም።
ታዲያ እንዴት ነው 4 የደረስሽው? እንደሱ ከሆነ እኮ ብዙ ጊዜ አይጠማል ማለት ወደ ቶሎ ውሃ
ይጠማል። ግን እንትን ነው እኔ ውሃ ሲያልቅብኝ ማለት ነው ያው 4 ብርጭቆ ነው የምጠጣው እንዳጨርስብኝ ስለምን
4 ብርጭቆ አስከሩልኝ ትያለሽ። እሺ ትዝታ?
እኔ እንኳን እንደዚህ በግምት አይደል፣ ግን 1 ሊትር እጠጣለሁ ብዬ አስባለሁ።
1 ሊትር።
በግምት አዎ።
እሺ አሳይልኝ። አላውቅም ብሏል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ቤታችሁ ውስጥ ስንት የቡና ሲኒ አለ ብለን ነበር ባሎችን የጠየቅነው። ትዝታ?
አያውቅም።
አያውቅም። እርግጠኛ ነሽ?
እርግጠኛ ነኝ።
መልሷል።
አያውቅም።
ተይ።
እውነት አያውቅም።
አሳይልኝ። 15። ማርታ?
የሚያውቅ አይመስለኝም፣ ግን ይላል ብዬ የማስበው 12።
12።
አዎ።
አሳይልኝ ጌትነት። ለምን እንደዛ የሚል መሰለሽ ግን?
ሙሉ ስለምንገዛ ብሎ ያስባል ብዬ ነው እንጂ የሚያውቅ አይመስለኝም።
አይሰበርም እንዴ ሲኒ ግን? ቆይ ወይስ አይሰበርም እናንተ ቤት እንዴት ነው?
እንዴ በደንብ ነው የሚሰበር።
ግን አግኝታችሁታል መልሱን። እሺ ነፃነት?
12 የሚል ይመስለኛል።
12። እሺ አሳይልኝ። 20። 20 እንዴት ሆኖ የመጣ ይመስልሻል? እስቲ።
አይ አለ ግን ያው 12 ነው ረከቦቱ ላይ የማደርገው፣ ግን ብዙ ስኒ ነው ያለው።
ብዙ ሲኒ ነው ያለው። ቢያንስ አይሽ በሱ እንኳን በረከቦቱ ላይ ሲቀርብላችሁ እንኳን ወንዶች ቡና ሲፈላ ብትቆጥሩ ኖሮ ይሄኔ ተመልሱት ነበር።
ቡና
ቡና ስለማይጠጣ።
ቡና
አጠጣም ጭራሽ ቡና። ኦ ለዛ ነው ታዲያ ከሲኒ ጋር ምንም ግንኙነት የለህማ። አልፈርድብህም። እሺ ወደ መጨረሻው ጥያቄ አልፋለሁ። የቤታችሁ የወለሉ ወይም የምንጣፉ color ምን አይነት ነው? ምንጣፍ ካለ ምንጣፍ ነው፣ ወለል ከሆነ ደግሞ የወለሉ color ምን አይነት ነው ብለን ነበረ። ከማርታ ነው የምጀምረው። ምርጫ
ምንጣፍ አለ ቡኒ በነጭ።
ቡኒ በነጭ። እሺ አሳይልኝ። ቀይ በነጭ ብሏል።
ቀይ
እንግዲህ ግማሽ ነጥብ የለም፣ አልተመለሰም ይሄኛው ጥያቄ ማለት ነው።
ማለት አዎ፣ እንትን ወደ ቡኒ ስለሚያደላ ነው። ቀይ ነው በእርግጥ ወደ ቡኒ ያደላል።
እንዴት ነው?
ለዛ
አንቺ ቡኒ በነጭ አልሽ፣ እሱ ቀይ በነጭ አለ። ስለዚህ አልተመለሰም ማለት ነው። ነፃነት?
የኔ ጎመኔ color ሆኖ ቢጫ አበባ አለው።
ቢጫ አበባ አለው። ጎመኔ color ሆኖ ቢጫ አበባ አለው።
ቢጫ አበባ አለው።
እሺ አሳይልኝ። ጠቆር ያለ ነው ያለው። ትዝታ?
የኛ ወለል ነው ግን ቡኒ።
ወለል ነው ቡኒ።
አዎ።
እሺ አሳይልኝ። ብርቱካናማ። እኔ ራሴ የሚገርም ነገር ብርቱካንማ ስትል እኔ ብርቱካንማ ምን አይነት ሊሆን ይችላል ብዬ አስቤ ነበር። ግን የቀለም ምርጫ ለነገሩ እንደየእይታችን አንዳንድ ጊዜ ቀይ የሚታየው ሰው ቀይ የሚለውን እኛ ቡኒ ልንል እንችላለን። ስለዚህ እንደ እይታው ስለሆነ ሊመለስም ላይመለስም የሚችልበት አጋጣሚው አለ። የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛ ዙር እናልፋለን። በመጀመሪያው ዙር መቆያና ነፃነት 0 ነጥብ፣ ጌትነትና ማርታ 10 ነጥብ፣ ታሪኩና ትዝታ 0 ነጥብ። ቀዝቀዝ አለ ስሜ ስጠራው 0 ነጥብ ስለው ግን ችግር የለውም። የመጀመሪያ ዙር ነው ይሄ። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ ነው የሚያሰጠው። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ስንት ነጥብ ነው የሚያሰጠው?
25።
25 ነጥብ ነው የሚያሰጠው። አሁን ደግሞ በተራ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። ባሎችን ሸኘን፣ ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ግን ወደዛ ከማለፋችን በፊት ከባሎቻችሁ በጣም የምትወዱላቸውን ነገር እስቲ ንገሩኝ። ትዝታ።
እኔ የምወድለት ታጋሽ ነው።
ታጋሽ ነው።
አዎ፣ የሆነ ስህተት ባይ እንኳን በአንዴ አይናደድም፣ ቡግ አይልም። ታግሶ የሆነ ሰዓት ላይ ግን ይነግረኛል።
ሲናገር እንዴት ነው ታዲያ? ከትዕግስት መልስ?
ከትዕግስት ነው ማለት ይሄ ይሄ እንደዚህ መሆን የለበት ብሎ ይነግረኛል።
በትዕግስት ቀስ ብሎ ነው የሚነግርሽ።
እሱን እወድለታለሁ እና የዋህ ነው በጣም።
እሺ ማርታ።
እኔ ደግሞ የምወድለት ስለ ልጆቹ ያለው ፍቅር በጣም ደስ ይለኛል። አልፎም በጣም የዋህ ነው። ለሰው ያለው ነገር፣ ለሰው ያለው አክብሮት ሁሉ ደስ ይለኛል።
እሱን ነው የምትወጂለት። እሺ ነፃነት።
እኔ ደግሞ ትዕግስተኛነቱ በጣም ትዕግስተኛ ነው በጣም፣ እሱን እወድለታለሁ።
ትዕግስተኛ። እሺ። በቀጥታ ወደ ጥያቄዎቹ ላልፍና ወደ ጥያቄዎቹ ሳልፍ ደግሞ እናንተ ጋር መጥቼ ያረፍ እያልኩኝ ያረፍ ዘና እያልን ብናወራ ምን ይመስላችሁ? አይሻልም?
ጥሩ ነው።
በአይን ምን ይገባል ነው የሚባለው? በአይን ፍቅር ይገባል ይባላል። ነገር ይገባል። አንቺ አማርኛ ግን እቺ አማርኛ ነው እንዴ እንትን ያደረግሽው፣ specialize ያደረግሽው?
አይ።
እንዴ ነገር በአይን ይገባል ደግሞ ፍቅር በአይን ይገባል ነበር ላበላሸው። እሺ ወደ መጀመሪያው ጥያቄ ላልፍ ነው። የመጀመሪያው ጥያቄ ዝግጁ ናችሁ ሚስቶች? እሺ። ባለቤትሽ ኪስ ውስጥ ስንት ብር አለ? ማርታ።
አለ ብዬ የማስበው 1000።
1000 ብር። እሺ ነፃነት።
1500።
1500። ትዝታ።
600።
600። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ስንት ቀበቶ አለው? ነፃነት።
3።
3።
ሁለት። ሁለት።
ሁለት።
ሁለት።
ሁለት። ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ለሚስቶች የባለቤትሽ የጫማ ቁጥር ስንት ነው? ዛሬ ሂሳብ ነው ሆኗል ጥያቄ፣ ቁጥርና ቁጥር ነው።
ነው እውነቱ።
ነፃነት።
42።
42።
41።
41። ትዝታ።
42።
42 42 41 42። እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የነሱ ምላሽ ደግሞ እንሰማለን። እንኳን በደህና መጣችሁ።
እንኳን ደህና
እንዴት ናችሁ? እሺ የመጀመሪያ ጥያቄ ሚስቶችን የጠየቅ ነው ባለቤትሽ ኪስ ውስጥ ስንት ብር አለ ብለን ነው። ጌትነት።
1000 ብር ነው ያለው።
1000 ብር ነው ያለው።
አዎ።
ምንም አልቀነስክበትም። እሺ አሳይልኝ ማለት። እሺ መቆያ።
አልቆጠርኩትም።
እሷ ግን መልሳለች።
አልቆጠርኩትም።
ስለዚህ አልቆጠርኩትም ይሁን የለ መልሱ?
አልቆጠርኩትም።
አልቆጠርኩትም። እሺ አሳይልኝ።
እዛ።
እሺ ታሪኩ። አቤት አቤት።
ምን አክል እንዳለ አታውቅም፣ እኔም አላወኩም።
ኧረ ተው፣ መልስ ግን ሰጥታለች።
ያለውን ነገር አልቆጠርኩም።
እሷ ግን መልስ ሰጥታለች።
ያው የራሷ ሊሆን ይችላል። እኔም ያለኝን አላወኩም፣ እሷም ልታውቅ አትችልም።
መልሱ ምን ይሁንልህ?
ያለውን ነገር አላውቅም እኔ።
አላውቅም ይሁን መልሱ። እሷ ግን መልሳለች።
መብቷ ነው።
እሺ፣ አሳይልኝ አሳይልኝ። ትዝታ እኔ ተናግሬያለሁ እንግዲህ ብያለሁ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ፣ አሁንም ይሄ ነገር ሂሳብ እየሆነ ነው መሰለኝ። ባለቤትሽ ስንት ቀበቶ አለው? ሁለተኛው ጥያቄ ታሪኩ።
ታሪኩ።
አራት አራት።
አራት። እሺ አሳይልኝ ትዝታ።
ሁለት ብላለች። ጌትነት?
ያው ብዙ አሉ፣ ግን active እያገለገሉ ያሉት ሁለት።
እንደዛ አልመለሰችልኝም። እኔ ጠየቅኩት ቀጥታ ባለቤትሽ ስንት ቀበቶ አለው ነው actively የሚያገለግለው?
ሁለት።
ጡረታ ይወጣ አላልኩኝም። እኔ ሁለት ይሁን መልሱ። እሺ አሳይልኝ እንዴ በኋላ። እሺ፣ የማያገለግሉት ታዲያ ቤት ምን ይሰራሉ? የማያገለግል ዕቃ አይደለ ወይስ ትወዳቸዋለህ?
አይ ያው
አንዳንድ ጊዜ እኮ ለነገሩ የምንወደው ነገር ሲሆን ማስቀመጥ እንወዳለን አይደል? የፈለገ ቢሆን እንደዛ ማድረጋቸው እቃዎች አሉኝ። እሺ መቆያ?
የኔም እንደዛ፣ የኔም ብዙ ናቸው፣ ግን የምገለገልበት ሁለት ነው።
ነው። ሌላው ጡረታ ወጥቷል። እሺ አሳይልኝ ነፃነት።
ሶስት።
የመጨረሻው ጥያቄ ሚስቶችን የጠየቅ ነው። የባለቤትሽ የጫማ ቁጥር ስንት ነው? ቁጥር በቁጥር ነው ዛሬ። መቆያ?
42።
42 አሳይልኝ። ሳተችው? ልክ ነው። አዎ፣ ገዝተሻል ማለት ነው ጫማ።
አውቀዋለሁ ቁጥሩን።
እሺ ጌትነት?
41።
41። እሺ አሳይልኝ። ታሪኩ?
42።
አታውቀውም እንዳትለኝ።
42።
ስንት ነው? 42። 42። እሺ አሳይልኝ እስቲ። ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ15 ሺህ ብር ተሸላሚዎች ትሆናላችሁ። እንዲሁም ተወዳጁን እንተዋወቃለን ወይ የተሰኘውን ቲሸርታችንን ይዛችሁ ወደ ቤታችሁ ይሄንን ማጋችንንም ጨምራችሁ ማለት ነው። በዛሬው እንተዋወቃለን ወይ ታሪኩና ትዝታ 10 ነጥብ፣ ጌትነትና ማርታ 40 ነጥብ። አንድ ጥያቄ ነው የሳታችሁት። መቆያና ነፃነት 10 ነጥብ። ሁላችሁም ግን እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ከልብ ነው የምናመሰግነው። የዛሬው እንተዋወቃለን ወይ ይሄን ይመስል ነበረ። የዛሬ አሸናፊዎቻችን ጌትነትና ማርታ የ15 ሺህ ብር ተሸላሚዎች ናችሁ። እንኳን ደስ አላችሁ። መቆያና ነፃነት እንዲሁም ታሪኩና ትዝታ እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። እንተዋወቃለን ወይ ይሄን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።